ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምናላችሁ። ቻናላችንን እንደምታውቁት ጤናና ጤና ነክ የሆኑ መረጃዎቹን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ በአክብሮት እየጋበዝን የዛሬው የፕሮግራማችን ርዕስ የቆዳ ሸንተረር ወይም ደግሞ stretch marks ወይም ደግሞ stria marks ይባላል ማለት ነው። እንግዲህ የቆዳ ሸንተረር ከ52 እስከ 90% በሚሆኑ ሰዎች ላይ የሚከሰት በቆዳ ላይ የሚወጡ ሸንተረሮች ሲሆኑ እነኚህም የተለያዩ አይነት color ኦች፣ ቀላ ያሉ፣ ወደ ወይን ጠጅ የሚሄዱ፣ ነጣ ያሉ ወይም ደግሞ ጠቆር ያለ color የያዙ ሊሆኑ ይችላሉ ማለት ነው። የቆዳ ሸንተረሮች በእርግዝና ላይ በሁሉም አይነት የቆዳ color ያላቸው የህብረተሰብ ክፍሎች ላይ የሚከሰቱ የቆዳ ለውጦች ሲሆኑ በመጀመሪያ ልጅ እርግዝና ላይ ገዝፈው የሚታዩ ሲሆን በተለይ ሶስተኛው መንፈቅ ላይ ከ7 ወር በኋላ ባለው ማለት ነው በይበልጥ እይታቸው ይጨምራል ማለት ነው። ብዙውን ጊዜ እነዚህ ምልክቶች በሆድ ላይ ገዝፈው ይታዩ እንጂ በጭን፣ በመቀመጫና በጡት ቆዳ ላይም ይወጣሉ ማለት ነው። ለምንድን ነው ግን እነዚህ የቆዳ ሸንተረሮች የሚከሰቱት የሚለውን በምናይበት ጊዜ የቆዳ ሸንተረር የሚከሰትባቸው ምክንያቶች ይህ ነው የሚባል ትክክለኛ ምክንያት ባይኖረውም የብዙዎች ምክንያት ውጤት ነው ተብሎ ግን ይታሰባል ማለት ነው። ከነዚህም ውስጥ የሆድ ቆዳ ለውጥ፣ ጽንሱ ባደገ ቁጥር የሆድ ቆዳሽን እየወጠረውና እየለጠጠው ስለሚሄድ በተጨማሪ የአንቺ የሰውነት ኪሎ መጨመር የራሱ የሆነ አስተዋጽኦ ይኖረዋል ማለት ነው። በውጥረቱ ምክንያት ቆዳ እንዲለጠጥ የሚጠቅሙ collagen ና elastin የተሰኙ ንጥረ ነገሮች ስራቸውን በትክክል አለመስራትና መቆጣጠር ወይም ደግሞ መሰባበር ሲሆን ይህም ሲድኑ የቆዳ ሸንተረር የማምጣት ሂደት ይኖራል ማለት ነው። እንግዲህ በእርግዝና ጊዜ በሚኖሩ ወይም ደግሞ በብዛት በሚለቀቁ ንጥረ ፈሳሾች ምክንያት አንዱ የሸንተረር መንስኤ ሆኖ ይጠቀሳል ማለት ነው። ጥቂቶቹ ደግሞ በዘረመል ችግር ወይም ደግሞ genetic alteration in connective tissue ምክንያት ሊከሰቱ ይችላሉ ማለት ነው። ለቆዳ ሸንተረር የሚያጋልጡ ነገሮች ምንድን ናቸው የሚሉትን በምናይበት ጊዜ ደግሞ ለቆዳ ሸንተረር የሚያጋልጡ ነገሮች የተወሰኑት ያለንን ሁኔታ በማስተካከል መቅረፍ የሚቻል ሲሆኑ የተወሰኑት ደግሞ መቅረፍ የማይቻሉ አይነት ሊሆኑ ይችላሉ ማለት ነው። በአብዛኛው ለቆዳ ሸንተረር እንዳጋላጭ ሁኔታ የሚጠቀሱ ነገሮች በምናይበት ጊዜ በእርግዝና ላይ ከፍተኛ የሆነ የሰውነት ኪሎ መጨመር፣ ጽንሱ ከፍተኛ ወይም ደግሞ ትልቅ ኪሎ ከሆነ በዚህ አማካኝነት ሊሆን ይችላል ማለት ነው። ሌላ ተጠቃሽ አጋላጭ ምክንያት ተብለው የሚጠቀሱት ደግሞ የቀደመ እርግዝና ላይ ሸንተረሩ ተፈጥሮ ከነበረ፣ በቤተሰብ ከነበረና እርግዝና በልጅነት የተፈጠረ ከነበረ እንደዚህ አይነት ነገሮች ሊከሰቱ ይችላሉ ማለት ነው። ምልክቶቹ ብዙውን ጊዜ በግራና በቀኝ በኩል እኩል የሚከሰቱ ሲሆን ስፋታቸው ከትንሽ ሚሊሜትር እስከ ሴንቲሜትር ድረስ ሊሆኑ ይችላሉ ማለት ነው። ነጣ ያለ የቆዳ ቀለም ያላቸው ሰዎች ላይ በመጀመሪያ ላይ ወደ ቀይና ሐምራዊ ቀለም ያላቸው የቆዳ ሸንተረሮች መታየት ይጀምራሉ ማለት ነው። ነጣ ያለ ቆዳ ያላቸው ሰዎች ላይ ማለት ነው። እንግዲህ ጊዜው በሄደ ቁጥር ደግሞ color ኣቸው ወደ ነጣ ያለ የቆዳ ሸንተረርነት ይቀይራል ማለት ነው። ጠቆር ያለ ቆዳ ያላቸው ሰዎች ላይ ደግሞ ሸንተረሩ ጠቆር ያለ ግራጫ ወይም ደግሞ ጠቆር ያለ ሰማያዊ color ሊይዝ ይችላል ማለት ነው። ሕክምናው ታዲያ ምን ይመስላል ካላችሁን የቆዳ ሸንተረር በህይወት ላይ የሚያመጣው ምንም አይነት የሆነ አስጊ ሁኔታ የለም። በዚህ ምክንያት ሁሉም በቆዳ ላይ የሚከሰት ሸንተረር ሕክምና አያስፈልገውም። ሕክምናው ሙሉ በሙሉ ሸንተረሩን ማጥፋት አይችልም። ነገር ግን የሸንተረሩን color መቀነስና አካባቢው ካለው የቆዳ ሁኔታ ጋር ለማመሳሰል የሚሞከርበት ሂደት ይኖራል ማለት ነው። የተለያዩ የሕክምና ዘዴዎች አይነት ሲኖሩም የተለያዩ የሚቀቡ ቅባቶች አሉ። ብዙ ንጥረ ነገሮችን የያዙ መድኃኒቶችና የጨረር ወይም ደግሞ የሌዘር ሕክምና አይነቶች ተጠቃሽ ናቸው ማለት ነው። መድኃኒቶቹ የሚቀቡትም ሆነ የጨረር ሕክምናዎቹ በእርግዝና ወቅት በፍጹም መጠቀም አይፈቀዱ። ይህም የሆነበት ምክንያት ለጽንሱ ካላቸው ጉዳት ነው ማለት ነው። ቀድሞ መከላከልስ ይቻላል ወይ የሚለውን በምናይበት ጊዜ በዓለም ላይ ብዙ አይነት የኮስሞቲክስ ውጤቶች እንደ ክሬም፣ ሎሽን፣ ቅባትና coconut olive oil፣ ቫይታሚን ኤ የያዙ መድኃኒቶችን የመሳሰሉት ከእርግዝና በፊትም ሆነ በእርግዝና ላይ የቆዳ ሸንተረር እንዳይከሰት ይጠቅማሉ ተብለው የተሞከሩ ቢሆኑም ከውጤቱ አንጻር ግን ምንም አይነት አመርቂ ውጤት እስካሁን ድረስ አላመጡም ማለት ነው።
እንግዲህ ማድረግ የሚጠበቅብሽ ነገር ምንድነው የሚለውን በምናይበት ጊዜ ኪሎሽን መቀነስ፣ ፈሳሽ ነገር በደንብ መውሰድ፣ የተመጣጠነ ምግብ መመገብ፣ ቆዳ ላይ ሸንተረሮች ገና እንደታዩ ጊዜ ሳይሰጡ የቆዳ ሐኪም ማማከር። ይህ ሸንተረሮቹን በእጩነታቸው ስለሚገኙ በቀላሉ ባሉት መድኃኒቶች ማከም ይቻላል ማለት ነው። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካለ በማንኛውም ሰዓት ላይ comment box ላይ ልታስቀምጡልን ትችላላችሁ። ምክንያቱም ከእርግዝና ጋር ተያይዞ ብዙ የቆዳ ለውጦች ስላሉ አንደኛው እንግዲህ የቆዳ ሸንተረር የሚባለው ነው። ብዙዎችን ገለጥ ያለ ልብስ እንኳን እንዳይለብሱ ያደረገ አይነት ነገር ነው። ስለዚህ ይህንን በምን መልኩ እንከላከል የሚለውንም ከዚህ ጋር ተያያዥነት ያላቸውን ነገሮች በሙሉ ወደዚህ አምጧቸው። በተረፈ ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ወዳችኋለሁኝ። መልካም ጊዜ ይሆንላችሁ።